ማሻአላህ ተባረከላህ። በቀላሉ እንደዚህ ይሄን እየተጠቀምን ኪሎአችንን መቀነስ እንችላለን ማለት ነው። በጣም ደስ ነው የሚለው ማለት ነው። ይሄንን እድል መጠቀም አለባችሁ ማለት ነው። ጠይብ ይሄን እድል እንዳያመልጣችሁ ኪሎ ለመቀነስ ያሰባችሁ በሙሉ ማለት ነው እና ተጠቀሙ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የማህላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የማሳያችሁ በቀላሉ ኪሎአችንን የምንቀንስበት በጤናማ መልኩ ማለት ነው። እኔ ለራሴ የሰራልኝን ነገር ነው ማሳያችሁ። እዚህ ጋር ምስር አለኝ ማለት ነው፣ በቀይ የተፈተገ ማለት ነው። አንድ ኩባያ በትንሿ ነው የተጠቀምኩት። ጥቅል ጎመን አለኝ፣ ካሮት አለኝ፣ አንድ ሽንኩርት ተጠቅሜ ያለው ማለት ነው። አጣጥቤ እየከተፍኩ አሳያችኋለሁኝ። ሽንኩርቴን እዚህ ጋር ከተፍ ያለው ማለት ነው እና እስከ መጨረሻው አሰራሩን ተመልከቱ። እዚህ ጋር ወላሂ ለራሴ ተጠቅሜዋለሁኝ። በጣም አሪፍ ነው፣ ቆንጆ ነው። አንደኛ ጤነኛ ነው ምግቡ፣ ሁለተኛ ደግሞ ሱካርን ብቻ በማቆም ይሄንን ምግብ በቀን ምሳም እራትም እራት አዎ ደጋግማችሁ ብትመገቡት ብዙም ችግር የለውም ማለት ነው። አንዴ፣ ሁለቴ፣ ሶስቴ፣ አራቴ፣ አምስቴ መመገብ ትችላላችሁ። እና ካሮቴንም እዚህ ጋር ከትፍ ያለው ማለት ነው እንደምታዩት እና ጥቅል ጎመንም እናንተ የፈለጋችሁትን ብሮኮሊ መጨመር ትችላላችሁ። እንዲሁም ኩሳ መጨመር የፈለጋችሁትን መጨመር ትችላላችሁ እዚህ ጋር ማለት ነው። ችግር የለውም። እናንተ ከዛም በላይ መጨመር ትችላላችሁ። እኔ ይሄንን ጨምር ያለው ማለት ነው። እኔ የምፈልገውን ነው የጨመርኩት። ጠይብ እዚህ ጋር ሽንኩርት እያቁላላ ነው ማለት ነው። ትንሽ ዘይት ተጠቅሜ ያለው ማለት ነው። ጠይብ እንዲሁም ምስሩን አጥቤ ያለሁኝ ሁሉንም አዘጋጅቻለሁኝ። ልቆጥሪ ነው። አዎ አዎ፣ እዚህ ጋር ሽንኩርት እያቆላላሁኝ ነው። ነጭ ሽንኩርት ጨምሬያለሁ ማለት ነው። ጠይብ አይዲ ነጭ ሽንኩርት ሁለት ራስ ነጭ ሽንኩርት ፈጨት አድርጌ በእንትን ጨምሬያለሁ ማለት ነው። እንደምታዩት በደንብ ድቅቅ አላረኩትም፣ normally ነው። ኮርኮም አለ እዚህ ጋር بهارات مشكل፣ ይሄ ማጅ ነው። ዝንጅብል የተፈጨ፣ ቆንዶ በርበሬ፣ فلفل أسود ማለት ነው። እንዲሁም ከሙን በነገራችን ላይ ለኪሎ መቀነስ በጣም ወሳኝ ነገር ነው። መጠጣትም ትችላላችሁ። እንዲሁም ሻይ አለ የሚሰራው ማለት ነው። እና بهارات የምትፈልጉትን ጨምሩ። ያው እኔ ያለኝን ጨምሬያለሁ ማለት ነው። ደግሞ ማለት ነው ሾርባው ቀላል አይምሰላችሁ፣ በጣም ነው የወደድኩት ማለት ነው። በጣም ነው የሚጣፍጠው በነገራችን ላይ ማለት ነው። እና በነገራችን ላይ ውፍረት ምናምን ነገር በራስ መተማመንን እንትን ይላል፣ ያደበዝዛል። በነገራችን ላይ እኔ በራሴ ስላየሁት ነውና ራሳችሁን ጠብቁ። እዚህ ጋር ይሄን ስትጠቀሙ diet ስትጀምሩ ጣፋጭ ስኳር የተባለ ነገር ማቆም አለባችሁ። ይሄ ወሳኝ ነገር ነው። ሰው ለራሱን ለመውደድ የማያደርገው ነገር የለም። እንኳን ለራሱ ለሰው ብዙ ነገር ያደርጋል አይደለም። ስለዚህ እናንተ ቢያንስ 2 ወር ወይም ወር ይሄን ነገር በመጠቀም ቀለል አድርጋችሁ ሳታካብዱት ማለት ነው። ያኔ ጣፋጭ ነገር ብቻ በመተው አንዳንድ ጊዜ ምሳ የፈለጋችሁትን ነገር ልትበሉ ትችላላችሁ፣ ከጣፋጭ ውጭ ማለት ነው። ራስ ደግሞ ጭራሽ ባትመገቡ ይሻላል ማለት ነው። ራስ አትመገቡ ይቅርባችሁ፣ እንደኔ ማለት ነው። እና እዚህ ጋር ያው እንዳያችሁኝ ሁሉም ነገር አደራርቄያለሁኝ። ያው ሁሉም ደበላለቅኩኝ ማለት ነው። ምስሩንም ካሮቱንም እና ጎመናችን ጥቅል ጎመናችንን ማለት ነው። እዚህ ጋር የረሳሁት ነገር አለ። በኋላ ላይ ነው እኔ ያረኩት መጨረሻ ላይ ምናምን አካባቢ ምንድን ነው የሚባለው በሀገራችን ክዝበራ ምንድን ነው የሚባለው? ክዝበራ ምንድን ነው? ድንብላል ማለት ነው። እሱን እኔ በፍሬው ተጠቅሜዋለሁኝ። ወይ በኋላ ላይ ያሳያችኋለሁኝ።
እና ቆሌቱ ላይ ማድረግ ትችላላችሁ ስትቆሉ ማለት ነው። በነገራችን ላይ ብዙ ሰዓት አይወስድም ደግሞ ማለት ነው። ብዙ ሰዓት አይወስድም። ቢበዛ በ15 ደቂቃ 20 ደቂቃ ይውስጋ መጨረሻ ላይ አድርጌያለሁ ማለት ነው። ቆንዶ በርበር ማን ነው ክዝበራ ነሽፍ የተፈጨ ሳይሆን በሀባቱ ማለት ነው የተጠቀምኩት እና ማለት ነው። የምር ተጠቀሙት። በራሳችሁ ላይ ለውጥ ታያለ። ምናልባት ብዙ ሞክራችሁ አልተሳካላችሁ ይሆናል። ግን እኔም ብዙ ነገር ሞክሬ ነበር። አሁን ላይ ግን በጣም እኔ በራሴ ለውጥ ስላየሁበት ነው ለእናንተ ይሄን ነገር ያኔ አንደኛ ጤነኛ የሆነ አመጋገብ ራሳችሁን ሳትጎዱ አለ የሆነ 8 ሰዓት መመገብ ከዛ ደግሞ 16 ሰዓት መጾም የሚባል ምናምን ነገር ብዙ ብዙ አሉ ማለት ነው። እና ግን ከዛ ይሄ ይበልጣል ማለት ነው። ራስ ብቻ ተከልክላችሁ ራሳችሁን አቀባችሁ ይህንን ሾርባ በፈለጋችሁበት ሰዓት መመገብ ትችላላችሁ ማለት ነው። በጣም ጤነኛ ነው። በጣም ሀሪፍ ነው። እና እዚህ ጋር ሾርባችንን በስሏል። ጨው ስጨምር አላሳየኋችሁም ይመስለኛል። ጨው ጨምሩ የምትፈልጉትን ያክል እየቀመሳችሁ እና እዚህ ጋር ሾርባችን by the way ደርሷል። በጣም ነው የሚያምረው። የምር የሆነ ከሌላ ነገር ጋር ለራሱ ትበሉታላችሁ። በቀላል material የሚጣፍጥ ሾርባ የምር በጣም ነው የሚጣፍጠው ማለት ነው። እና እኔ كزبرة እንትኑን ደግሞ እዚህ ጋር ከትፌ ጨምሬያለሁ ማለት ነው። እናንተ መብታችሁ ነው አለመጨመር፣ እንደዚሁም መመገብ ትችላላችሁ። እኔ ጨምሬበታለሁኝ ይበልጥ ጣዕም ይሰጠዋል ክዝበራው ማለት ነው። ወይም ባዶንስ መጠቀም ትችላላችሁ። እና በጣም ነው የሚጣፍጠው ሾርባው ማለት ነው። ሞክሩት። ከዛ ቢያንስ በሶስት ሀታ 3 ቀን ተጠቀሙት እና ይህንን እስኪ ይህንን ሾርባ ብቻ ማለት ነው የተጠቀማችሁ ምሳ ምናምን የፈለጋችሁትን ተጠቀሙ። ከዛ ያኔ ቢያንስ ምሳ ከዛ ግን ከዛም በኋላ ይህንን ሾርባ ተጠቀሙ። እራት ምናምን አትብሉ እና በቻላችሁት ራት ላለ መመገብ ሞክሩ ማለት ነው። ውሃ ደግሞ አደራ ውሃ ጠጡ። በቀን 2 ሊትር ያክል ውሃ ጠጡ እና አበረታቱኝ። ለውጡን የምር ታያላችሁ በደንብ ከተጠቀማችሁ። የዚህ challenge ተጠቃሚ ሆናችሁ ያው comment ጻፉልኝ፣ አበረታቱኝ። والسلام عليكم ورحمة الله وبركاته።